ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ በአዲስ ርዕስ መጥቻለሁ። ዛሬ ላናገራችሁ የፈለግኩት ስለ የሴቶች የማህፀን ፈሳሽ ነው። ያው እንደምናውቀው ሴቶች ጤናማ የሆነ የማህፀን ፈሳሽ አላቸው። ስለዚህ ጤናማ ያልሆነ ምንድን ነው? ምን ሲሆን ምን አይነት ነገሮችን ያሳየናል የሚሉትን ነገሮች ልነግራችሁ መጥቻለሁ። እንድትከታተሉኝ ጋብዛችኋለሁ። የማህፀን ፈሳሽ ስንል ጤናማ የሆነ የማህፀን ፈሳሽ ሴቶች ላይ አለ። እሱም የተለያዩ ጥቅሞች አሉት። በጣም አስፈላጊ የሆነ ፈሳሽ ነው። ይሄ ፈሳሽ እንግዲህ የሚመነጨው አንዳንድ ትንንሽ gland ኦች አሉ በማህፀናችን ጫፍ፣ በማህፀን ጫፍ ላይ ወይም ግብረ ስጋ ግንኙነት በምናደርገው አካል ውስጥ የሚገኙ gland ኦች አሉ። ይሄንን ፈሳሽ የሚያመነጩ ማለት ነው። ስለዚህ ይሄ ፈሳሽ ዋና ጠቀሜታው ምንድን ነው? ይህንን አካላችንን ንጹህ እንዲሆን፣ ከባክቴሪያ የሚጠብቅ፣ የተለያዩ የሞቱ ሴሎች ወደ ውጭ እንዲወገዱ፣ ባክቴሪያ ወደ ላይ ወደ ማህፀናችን ቱቦና ወደ ላይኛው አካላችን እንዳይሄድ፣ ሁል ጊዜ ወደ ታች እንዲታጠብ እንዲወጣ የሚረዳ ፈሳሽ ነው ማለት ነው። በጣም ጠቃሚ የሆነ ፈሳሽ ነው። ስለዚህ ጤናማ ነው የምንለው ፈሳሽ ምን አይነት ነው የሚለውን ስናይ እንግዲህ ይሄንን ፈሳሽ በምን ልንገልጸው እንችላለን? በመጠን፣ በ color ወይም ደግሞ consistency ው ስንነካው የሚሰጠን ስሜት፣ በእነዚህ ነገሮች ልንገልጸው እንችላለን። ስለዚህ በእነዚህ ስናይ ከሰው ሰው ለምሳሌ መጠንን ብናይ ከሰው ሰው መጠኑ ሊለያይ ይችላል። ያው በጣም ብዙ ባይሆንም የተወሰነ ካለንበት የወር አበባችን cycle፣ እንደሚታወቀው የወር አበባ cycle ኣችን ከሆርሞን ጋራ የተገናኘ ነው። ስለዚህ ከነዚህ ሆርሞኖች ለውጥ ጋር ተያይዞ የመጠን ልዩነት ሊኖር ይችላል። ከዛ በተረፈ ደግሞ color ነው። Color ስንል ጤናማ የምንለው color ብዙ ጊዜ colorless የሆነ፣ ምንም አይነት color የሌለው፣ ንጹህ የሆነ ወይንም ነጣ ያለ አመዳማ አይነት ነጣ ያለ color ሊሆን ይችላል። Consistency ውን ስናየው የማያጣብቅ፣ እንደዚህ ብንነካው ጥብቅ ጥብቅ የማይል፣ ንጹህ የሆነ አይነት consistency ያለው፣ ደም ያልቀላቀለ አይነት ፈሳሽን ጤናማ ልንለው እንችላለን ማለት ነው። ጤናማ ያልሆነ ፈሳሽ የምንለውስ ምን አይነት ነው? ስለዚህ ጤናማ ያልሆነ ፈሳሽ እንግዲህ አንደኛው መጠን ነው። በጣም በብዛት የሚፈስ ከሆነ፣ color ኡ የሚቀየር ከሆነ፣ አሁን እንዳልኳችሁ ከዚህ የተለየ color፣ ግራጫ አይነት color፣ አረንጓዴ፣ ደም የቀላቀለ አይነት color የሚያመጣ ከሆነ ጤናማ አይደለም ማለት ነው። ሌላው ሽታ፣ እንዳልኳችሁ ይሄ ጤናማ የምንለው ፈሳሽ ሽታ የለውም፣ ንጹህ ነው። ያው በራሳችን የንጽህና አጠባበቅ ችግር ካልሆነ በስተቀር በራሱ መጥፎ የሚባል ሽታ የለውም። ስለዚህ መጥፎ ሽታ የሚኖረው ከሆነ፣ ተያያዥ የሆኑ ሌሎች ምልክቶች ማሳከክ፣ ማቃጠል የሚኖረን ከሆነ ጤናማ ያልሆነ ፈሳሽ፣ በተለይ ሽንት ስንሸና ማቃጠል፣ እንደዚሁም በደህናው ጊዜ የሚያቃጥለን፣ የሚያሳክከን፣ የሚያጣብቅ አይነት ፈሳሽ፣ በጣም ብዛት ያለው፣ color ኡ የተቀየረ፣ መጥፎ ሽታ ያለው ከሆነ እነዚህ ጤናማ ያልሆኑ ፈሳሾች ናቸው ማለት ነው። ምክንያቶችን ስናይ ያው አንደኛው ከሆርሞን መዛባት ጋር የሚመጣ ነው። ይሄ የሆርሞን መለዋወጥና መዛባት አሁን እንዳልኳችሁ normal የማህፀናችን ፈሳሽ መጠኑን ሊለዋወጥ ይችላል እንዳለንበት cycle ብያችኋለሁ። ይሄንን የበለጠ ሊያዛባ የሚችል ለምሳሌ የወሊድ መከላከያ ሆርሞኖችን ስንወስድ የሚዋጡት፣ በተለይ estrogen ም progesterone ም ስላለው እነዛን ስንወስድ በተለይ ከብዛት ጋር በተያያዘ ለውጥ ሊኖረው ይችላል። ግን እንዳልኩት የ color መቀየር፣ የሽታ ማምጣት፣ ደም መቀላቀል ላይኖረው ይችላል ማለት ነው። ሌላው እንደ ምክንያት የምናየው ኢንፌክሽን ነው። ኢንፌክሽኖች ባክቴሪያ ሊሆን ይችላል፣ ፈንገስ ሊሆን ይችላል፣ ወይንም የአባላዘር ኢንፌክሽኖች ሊሆኑ ይችላሉ። እንደ parasite አይነት trichomoniasis የምንለው በግብረ ስጋ ግንኙነት የሚተላለፍ የ parasite infection ነው። ስለዚህ እነዚህ ኢንፌክሽኖችም የጤናማ ያልሆነ የማህፀን ፈሳሽን ሊያመጡ ይችላሉ። Bacterial infections የምንለው ያው በአብዛኛው የ bacterial vaginosis የምንለው አለ። ብዙ ጊዜ እሱ ሽታ ያለው፣ ነጭ በዛ ያለ ወይንም ግራጫ አይነት color ያለው፣ ብዛት ያለው ፈሳሽ ነው የሚያመጣብን። ይሄ በግብረ ስጋ ግንኙነት ይመጣል ያልኳችሁ ደግሞ ብዙ ጊዜ ወደ አረንጓዴ መቀየር፣ ሽታ ያለው አረንጓዴ አይነት color ያለው ፈሳሽ ከሆነ የአባላዘር በሽታ የሚመጣ ያልኳችሁ ነው። እሱም መታከም አለበት። ይሄ አይነት ከተገኘብን ያው አብሮን የነበረው ሰውም ሕክምናውን ሊያገኝ ይገባል ማለት ነው። ሌላው ፈንገስ ነው። ፈንገስ ሲሆን ደግሞ የሚያጣብቅ፣ የሚፈረፈር አይነት ሽታ ያለው ነጭ ፈሳሽ ይሆናል። ብዙ ጊዜ ይሄ የስኳር በሽታ ያለባቸው ሰዎች ላይ ይሄ ኢንፌክሽን ይኖራል ማለት ነው። Candida የምንለው የፈንገስ አይነት። ሌላው የማህፀን ፈሳሽን ሊቀይር የሚችል፣ ጤናማ ያልሆነ ፈሳሽን ሊያመጣብን የሚችል የማህፀን ጫፍ ካንሰር ነው። በሌላ ቪዲዮ እዚህ ላይ እመለሳለሁ ብዬ አስባለሁ። የማህፀን በር ወይንም ጫፍ፣ ያ ማለት ልጅ የሚይዘው ክፍል አለ አይደለ? ማህፀናችን የእሱ ጫፍ ማለት ነው እንጂ ግብረ ስጋ ግንኙነት የምናደርግበት ጫፍ ማለት አይደለም። እዚህ የውስጠኛው ልጅ የሚይዘው ጫፉ ላይ ያለው አካል ካንሰር፣ የዛ ካንሰር ምልክት ሊሆን ይችላል። የዚህ ምልክት ሲሆን ደግሞ ምን አይነት ሌሎች ተያያዥ ምልክቶች ይኖረዋል? ብዙ ጊዜ መድማት፣ ያ መድማት ደግሞ ከግብረ ስጋ ግንኙነት በኋላ፣ በአብዛኛው ግብረ ስጋ ግንኙነት ካደረግን በኋላ spot የሚያደርግ ወይንም የሚደማ አይነት ከሆነ ይሄ ፈሳሽም ኖሮ የማህፀን በር ጫፍ ካንሰር የመሆን እድል አለው ማለት ነው። ስለዚህ እነዚህን እንደ ምክንያት ማንሳት እንችላለን። ከዚህ ተያይዞ ይሄ ፈሳሽ መለወጥ ከእድሜ ጋር አብሮ ይሄ የማረጥ ጊዜ ሲደርስ የሚኖር ለውጦች አሉ። ከዛ ተያይዞ እነዚህ ፈሳሾች ሊቀየሩ ይችላሉ። የማህፀን ራሱ ካንሰር፣ ማህፀናችን ያው በጣም common የሆነውና በተለይ በእኛ አይነት ሀገር የተለመደው የማህፀን በር ወይንም የጫፉ ካንሰር ነው። ግን ራሱ የማህፀናችን ካንሰር በራሱ አንዳንድ ጊዜ እንደዚህ አይነት ፈሳሾችን፣ ትክክለኛ ወይም ጤናማ ያልሆኑ ፈሳሾችን ሊያመጣ ይችላል። እነዚህ ናቸው ማለት ነው የማህፀን ጤናማ ያልሆነ የማህፀን ፈሳሽን ሊያመጡ የሚችሉ። እነዚህን ነገሮች ካየን እንግዲህ ወደ ጤና ተቋም ሄዶ መመርመር እና ተገቢውን ሕክምና ማግኘት ይኖርብናል ማለት ነው። አመሰግናለሁ። አስተያየት፣ ጥያቄ ካላችሁ በ comment እንድትጽፉልኝ ጋብዛችኋለሁ። አመሰግናለሁ።